በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ፣ እሱም በመፍራትና በመታዘዝ የምትኖሩ ሁላችሁም ክርስቲያኖች በያላችሁበት እንደምንሰነበታችሁ፣ ክብርና ምስጋና ውዳሴና አምልኮ ስልጣንና ጌትነት ለገናናው አምላካችን ለእግዚአብሔር ይሁን። ሁሉ ሰላም፣ ሁሉ ደህና። ከረጅም ሳምንታት በኋላ ዳግም እንድንገናኝ የፈቀደ እግዚአብሔር ስሙ ብሩክ ይሁን። በተለያዩ ችግሮች ምክንያት፣ በነገሮች አለመመቻቸት የአምልኮ ኪዳን የሚለው ትምህርታችን ተቋርጦ ሰንብቷል። ዛሬ የመጨረሻውን ክፍል በጋራ የምናይበት ይሆናል። ጌታ ቢወድና ቢፈቅድ ዛሬ እንደመድማለን። የትምህርታችን መነሻ ኦሪት ዘጸአት ምዕራፍ 23 ከቁጥር 25 እስከ 28 ያለው ክፍለ ንባብ ነው። አነበዋለሁ ለማስታወስ ያክል። አምላካችሁንም እግዚአብሔርን ታመልኩታላችሁ፣ እርሱም እህልህንና ውሃህን ይባርካል፣ በሽታንም ከመካከልህ አርቃለሁ። በምድርህም መካን ወይም የምትጨነግፍ አትሆንም። የዘመንህንም ቁጥር እሞላለሁ፣ መፈራቴንም በፊትህ እሰዳለሁ። የምትሄድበትንም ሕዝብ ሁሉ አስደነግጣቸዋለሁ። ጠላቶችህንም ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋለሁ። በፊትህም ተርብ እሰዳለሁ። ኤዊያዊውንም ከነዓናዊውንም ኬጢያዊውንም ከፊትህ አባርራለሁ። ቅዱስ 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 እየተባልክ የምትመሰገን፣ በቅድስና የከበርክ፣ በጽድቅ የተፈራህ እግዚአብሔር ሆይ እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ወደህና ፈቅደህ ነገር ቢሆን ባይሆን በሁሉም አንተ የመምራቱ ባለቤትነት ኃላፊነቱ ያንተ ነውና ጌታ ሆይ፣ ትምህርታችንን በመሃል ቢቋረጥም አንተ ታውቃለህ አለህበት። ዛሬ ስንቀጥልም አንተ አለህበት ታውቃለህ። ጌታ ሆይ፣ ስለ ሁሉ አንተ ክበር፣ ከፍ ከፍ በል። እናደንቅሃለን፣ እናወድስሃለን፣ እናገንሃለን፣ እናሞጋግስሃለን። አባ ተባረክ። ዛሬ ደግሞ ጌታ ሆይ፣ በአየር ሆኖ ኔትወርኩን ሊቆጣጠር ሊረብሸን የታዘዘ በስም ስልጣን የተመታ ይሁን። በምድር እየተርመሰመሰ ሕሊናን የሚሰርቅ፣ የሚማሩትንም ሆነን የባሪያህን የማገለግለውን ልብ የሚሰርቅ በጌታ በኢየሱስ ስም ስልጣን የተመታ ይሁን። ስጋ ለባሽን ተከራይቶ ጌታ ሆይ ትውልድህን የሚያሰቃይ፣ ነገሮችን ሊበታትን ቃልህን ሊነጥቅ የወጣ በወፍ የተመሰለ ክፉ በጌታ በኢየሱስ ስም የተመታ ይሁን። ምሽቱን ለአንተ አሳልፌ የሰጠው፣ እኔም አገለግልህንም ሆነ የሚገለገሉትን ጌታ ሆይ በስም ስልጣን ጠብቃቸው፣ ደግፋቸው፣ እርዳቸው። በልጅ በኢየሱስ ደም ይሸፈኑ። እኔም ቤተሰቤም በልጅ በኢየሱስ ደም እንሸፈን። ሁሉም በሚችለው በልጅህ በኢየሱስ ስም አሜን። ስለዚህ እንግዲህ የአምልኮ ኪዳን አልደግመውም ርዕሱን። አምልኮ ትርጉሙ ምንድን ነው አይተናል። የአምልኮ ኪዳን ምንድን ነው አይተናል። ጀምረን የነበረው ሶስተኛው ተራ ቁጥር እንዴት ነው እግዚአብሔር የሚመለከው የሚል ነው። እሱም ላይ አንድ ነገር ጀምረናል። እግዚአብሔር እንዴት ነው የሚመለከው ለሚለው በመንፈስና በእውነት፣ እሱን ጥቅስ አነባዋለሁ። በአዲስ ኪዳን መጽሐፍ ቅዱሳችን ላይ ዮሐንስ ወንጌል ምዕራፍ 4 ወደ 20ዎቹ ገደማ እናያለን። ቁጥር 23 እና 24 እንዲህ ይላል። ዮሐንስ ወንጌል ምዕራፍ 4 ቁጥር 23 እና 24፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። እግዚአብሔር በእውነት ነው የምንረዳው። እውነት ማወቂያ ነው። እውነት መረጃ ነው። እውነት ማስረጃ ነው። እውነት ተጨባጭ የነፍሳችን እውቀት ነው። ራሱ እግዚአብሔር ነው። ራሱ የእግዚአብሔር ቃል የሆነው፣ ከድንግል ማርያም በስጋ ብቻ የተወለደው፣ በመለኮት ከአብ የተወለደው ጌታ ኢየሱስ ክርስቶስ የአብ ቃል ዓለማትን ሲፈጥር ለይኩን ሲል ከአብ ሲወጣ የነበረው ቃል እሱ እውነታችን ነው። ስለዚህ መንፈሱ ደግሞ ራሱ እግዚአብሔር ነው። ራሱ መንፈስ ቅዱስ ነው። በሌላ በኩል ደግሞ መንፈሱ የተባለው የእኛ መንፈስ ነው። የዳነው፣ በአብ ቀኝ የተቀመጠው፣ የመዳንን ወንጌል በተቀበልንበት ጊዜ የነፍስ መያዣችንን ቀብዳችንን በተቀበልን ጊዜ፣ ያ ያተመን የእግዚአብሔር መንፈስ እኛን ባገኘን ጊዜ፣ ወገኖቼ፣ እኔ በኢየሱስ እተማመናለሁ። ድኛለሁ። ስለ ዳንኩ እተማመናለሁ። እኔ አንዳንዶች መዳናቸው ላይ ይንፈራገጣሉ። በጣም ያሳዝኑኛል። መዳናቸውን የሚጠራጠሩ ብዙዎች አሉ ወገኖቼ። እኔ ግን አልጠራጠርም። አብ ላይለቀኝ በእጁ ይዞኛል። ጌታ ኢየሱስ ላይለቀኝ በእጁ ይዞኛል። መዳኔን የሚነጠቀው ዕብራውያን 6 ላይ ያለውን ከቁጥር 4 ጀምራችሁ ስታነቡ ኢየሱስን የመዳኔን መሰረት አዳኜን ስክደው immediately መዳኔን እቀማለሁ። የሚገባኝ እሱ ነው። እኔ በነገራችን ላይ በመንፈስ ቅዱስ እንደተረጎምኩትና እንደገባኝ ነው መጽሐፍ ቅዱስን የማገለግለው፣ የምሰብከው። አለበለዚያ ሰዎች እንደሚሉኝ አይደለም እኔ መጽሐፍ ቅዱስን የምሰብከው። ስለዚህ ወዳጄ፣ የስህተት ትምህርት መስሎህ ገበየው የስህተት ትምህርት ያስተምራል፣ ድኛለሁ ይላል። እንዴት ነው ድኛለሁ የሚለው የምትል ወንድም፣ አንተ ላትድን ትችላለህ። እንደገና ጌታን ተቀበል። እንደገና ክርስቶስን የሕይወት አዳኝ አድርገህ በሕይወት ላይ ሹመው፣ አንግሰው፣ ንስሐ ግባ። እኔ ግን ድኛለሁ ወዳጄ። ላልወርድ ወደ ከፍታዬ ወጥቻለሁ። የከፍታዬ ማማ ማንም ሊነጥቀኝ የማይችል፣ ክብር ለኢየሱስ ይሁን። የፈለግከውን ስም አውጣልኝ፣ የፈለግከውን በለኝ፣ I don't care። እሱ የኔ ጉዳይ አይደለም። የኔ ጥያቄ ተመልሷል። የባለቤቴ ጥያቄ ተመልሷል። የልጄ ጥያቄ ተመልሷል። በቤቴ ላይ ጥያቄ የለኝም እኔ። በሕይወቴ ላይ ጥያቄ የለኝም እኔ። ኢየሱስን እተማመንበታለሁ። ኢየሱስ እውነቴ ነው። በዳነው መንፈሴ የእግዚአብሔርን ቃል እመረምራለሁ። የእግዚአብሔር ቅዱሱ መንፈስ ከዳነው መንፈሴ ጋር አፍ ለአፍ ገጥሞ ያወራል፣ ይነጋገራል። Already I'm saved፣ አልጠራጠርም። እኔ ወላ ፕሮቴስታንቱን ወላ ኦርቶዶክሱን ወላ ተሐድሶውን whatsoever you are የእኔ ጉዳይ አይደለም። እኔ ድነሃል አለኝ ይሄ መጽሐፍ። ይሄ መጽሐፍ የሰጠኝም privacy ማንም እንዲቀማኝ ግን አልፈቅድለትም። So I'm saved for once and for all። ስለዚህ በእውነትና በመንፈስ ነው የሚመለከው፣ በመንፈስና በእውነት ነው የሚመለከው ስንል በታቦት አይመለክም፣ በቅዱሳን ምልጃ አይመለክም። ኢየሱስን በወለደች የጌታ እናት በማርያም አይመለክም። በማንም አይመለክም። በመንፈስና በእውነትና በዚያ ብቻ ነው የሚመለከው። ይህን እውነት የሚደፍር ጠፋ።
ይህን እውነት ለትውልዱ የሚናገር ጠፋ። ትውልዱ በከበሮ ነው። ከበሮ ከሌለው፣ ከበሮ ካልተመታ፣ አብሾው ካላናፈለው፣ አብሾው ካልገነፈለበት፣ ክንፉን እንደተመታ ዶሮ እንዲህ ካልተሽከረከረ፣ እስክስታ እየወረደ ከበሮ ካልመታ፣ እዚያኛው ማዶ ቤት ደግሞ keyboard ኡ ካልጮኸ፣ drum ኡ፣ ሬጌው፣ bass ኡ፣ master ኡ ጆሮ ካላደነቆረ፣ መብራት ከሌለ፣ መብራት ከጠፋ እግዚአብሔር የተመለከ አይመስላቸውም። እኛም ጋር እንደዛ ነው፣ እዛም ጋር እንደዛ ነው። ሁሉም ጋር ስህተት አለ። ግን የእግዚአብሔር መንፈስ keyboard አይደለም። የእግዚአብሔር መንፈስ ከበሮ አይደለም። የእግዚአብሔር መንፈስ በገና አይደለም። Wow, the spirit of God, that the way how we worship him. So እግዚአብሔር በእውነትና በመንፈስ፣ በመንፈስና በእውነት፣ ልድገመው፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል ካለ በኋላ እኔ በጣም የአብ መሻት ነው የሚገርመኝ። አብ ሊሰግዱለት እንደነዚህ ያሉትን ይሻልና keyboard ደብዳቢ፣ ከበሮ ደብዳቢ፣ በገና ክራር ደርዳሪ አላለም። አያስፈልግም እያልኩ አይደለም። የአምልኳችን አንድ ክፍል ነው እያልኩም አይደለም። ደስ ያለው ቢኖር ይዘምር ሲል really ደስ እያለው እንዲዘምር የኔም expectation ነው። ግን የአምልኮ መሰረት አድርገህ የምትቀበል ቁሳቁስ የአምልኮ መሰረት አይደለም። በእርግጥ አፍራለሁ እኔ አንዳንድ መምህራን ተብዬዎች ታቦት በሰማይ አለ ብለው የሚሰብኩ ደፋሮች፣ ከእውቀት ነፃ የሆኑ ግን የክብር ቅስና የክብር ዶክተሬት ያላቸው፣ ያልተማረ ደፋር ስለሆነ ብዙ አይገርመኝም። Anyway፣ ስለዚህ እግዚአብሔር መንፈስ ነው፣ የሚሰግዱለትም አለ በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። That the real worship፣ እውነተኛው አምልኮ እሱ ነው። እሺ፣ ይሄን ተናግራለሁ ከዛ በፊት። ቀጣዩ ደግሞ በመስጠት ወይስ በመሰጠት? አሁን ብዙ ሰዎች ያልገባቸው ይሄ ነው። እግዚአብሔር የሚመለከው በመስጠት ነው ወይስ በመሰጠት ነው? ሁለቱም ናቸው። ግን which is የትኛው ነው priority ሊሰጥ፣ ቅድሚያ ሊሰጠው የሚገባ? እኔ አሁን እያሳሰብኩ ያለሁት ቅድሚያ መስጠት ላለብን ነገር ቅድሚያ እንስጥ ነው እያልኩ ያለሁት። በእውነት እንደዛ ነው። መስጠት ይመስለዋል ሰው። አንዳንዱ በሚሊዮኖች የሚቆጠር ብር እንዲህ እየቆጠረ ከውስጥ 1 ብር ይሰጣል። ሙዳየ ምጽዋት ማን ነው ተመጽዋቹ? እግዚአብሔር ነው እንዴ? የሙዳየ ምጽዋት መንፈስ ይወጋ። ሙዳየ መባ በሉት። መባ ነው የሚለው መጽሐፍ ቅዱስ። የፍቅር ስጦታ ነው የሚለው መጽሐፍ ቅዱስ። ምጽዋት ተመጽዋች አይደለም። የኔ የናዝሬቱ ጌታ ኢየሱስ ተመጽዋች አይደለም። መንፈስ ቅዱስ ተመጽዋች አይደለም። በሰማያት ከፍ ከፍ ብሎ በልዕልና ስፍራ ያለው አብ አባታችን ተመጽዋች አይደለም። ስለዚህ በመስጠት ሳይሆን በመሰጠት ይቀድማል። ለዚህ ነው መጽሐፍ ሲናገር ሮሜ 12 ቁጥር 1 ላይ እንዲህ ይላል፣ እንግዲህ ወንድሞቼ ሆይ፣ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እሱም ለአእምሮ የሚመች አገልግሎታችሁ ነው። ስለዚህ መሰጠት፣ you have to sacrifice yourself in order to worship God. Yes, you have to present the sacrificed yourself. You have to sacrifice yourself. የተሰዋ ማንነትን ነው ለእግዚአብሔር ማቅረብ ያለብህ። ስለዚህ መስጠት ሳይሆን መሰጠት፣ መስጠት ቀጣይ የሚመጣ ነው። አንደኛ ቆሮንቶስ 6:20 ላይ ስለዚህ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ በስጋችሁ እግዚአብሔርን ምን በሉት አለ፣ አክብሩት። You are bought፣ ተገዝተሃል። በምንድን የተገዛው? በክቡር ደም። መብት የለህም፣ መብት የለህም። መብት ዝምታ ነው። መብት ለእግዚአብሔር አቤቱታ ማቅረብ ነው።
አትጎሰም፣ አይግረምህ። መብት የለህም። ቅዱሳን መብት የላቸውም። መብታቸውን ለገዛቸው ሰጥተዋል። ይህንን ስናገር በድፍረት ነው። በብሉይ ዘመን በኦሪቱ ሕግ፣ anyway ሕግ ሳይሆን ባሪያ ለ7 ዓመት ይገዛል። ለዘላለም እገዛለሁ ካለ ጆሮ ይበሳል። በመቃኑ ወደ መቃኑ አስጠግቶ በወስፌ ይበሳውና ለዘላለም ከእሱ ጋር ይኖራል። ይሄ ራሱን ሰጥቷል ማለት ነው። በዋጋ በቃ ራሱን ሰጥቶ ተገዝቷል። ተገዢ ነው፣ እየተገዛ ይኖራል። እኛ ደግሞ በአዲስ ኪዳን የልባችንን ጆሮ ተበስተን፣ በደም ዋጋ ተገዝተን፣ በኪዳን ታስረን፣ የደም ቀለበት አስረን ለእግዚአብሔር በልዕልናው ስፍራ ላለ እግዚአብሔር ተገዝተን ለዘላለም እንኖራለን። ክብር ለመድኃኔዓለም ይሁን። ሌላው እግዚአብሔርን በትርፍ ነገራችን ልናመልከው አይገባም፣ ውርደት ስለሆነ በትርፍ ነገራችን አይደለም የምናመልከው እግዚአብሔርን፣ በሁሉ ነገራችን፣ ባለ ነገራችን። ትዝ ይላችኋል ማቴዎስ ማርቆስ 12:44፣ ማርቆስ 12:44 ላይ እግዚአብሔር በአምልኮ ጌታ ኢየሱስ በአምልኮ ስፍራ ቁጭ ብሎ ብዙዎች ከትርፋቸው ሲሰጡ አየ። አንዲት ሴት ግን ምንም የሌላትን ካላት ላይ ያላትን በሙሉ አሟጠጠችና በክርስቶስ ፊት በተነች፣ ሰጠች ለእግዚአብሔር፣ ያውም ደብቃ፣ ያውም ትዳሯን አለ ኢየሱስ ሲመሰክርላት። ስለዚህ ወዳጅ አትንቀጥቀጥ ስትሰጥ ለእግዚአብሔር። እግዚአብሔርን አንተ ለእግዚአብሔር መስጠት ያለብህ እኮ የገንዘብ ባላደራ ሆነህ ነው። የገንዘብ ባለቤት ሆነህ አይደለም መስጠት ያለብህ። የገንዘብ ባላደራ ሆነህ ነው መስጠት ያለብህ። ባላደራ ነህ አንተ። ባለቤት ማን አደረገ? ይሄ ስላልገባህ እኮ ነው። ቤት ላይ ነቀዝ፣ ደጎቢያ፣ ኩብኩባ፣ አንበጣ ቤትህን የሚያገላብጠው፣ ኑሮህን የሚያገላብጠው። ትበላለህ፣ አትጠግብም፣ ትለብሳለህ፣ አይሞቅህም፣ ትጠጣለህ፣ አትረካም፣ ደሞዝን ትወስዳለህ፣ በቀዳዳ ኪስ ትከተዋለህ ተብሎ እንደተጻፈ ሐጌ ላይ። ዘመን ይሻገራል። ሐጌ ላይ የተተነበየው ቃል። ስለዚህ ስትሰጥ አትንቀሽቀሽ፣ አትንቀጥቀጥ፣ አትንፈራገጥ። እግዚአብሔር በአደራ እጅ ላይ ያስቀመጠውን ነገር ነው። ከአደራው ገንዘቤ ላይ ስጠኝ ነው እያለ ያለው እግዚአብሔር። አንተ ማነህ ለእግዚአብሔር ልትሰጥ? አንተ ራስህ እግዚአብሔር አይደለህ? ስለዚህ ጌታ ኢየሱስ ምን አለ? ሁሉንም ጠራ፣ ደቀ መዛሙርቱን ጠራና አያችሁ ሴትዮ አለ፣ ሁሉ ከትርፋቸው ሰጡ፣ እሷ ግን ትዳሯን ጣለች፣ አብልጣ ጣለች አለ። አብልጣ ጣለች። እግዚአብሔር እንዲህ ነው የሚመለከው። በመስጠት ስናመልክ እየተንቀጠቀጥን እየተንቀዠቀዥን አይደለም፣ ያለንን በፊቱ በመበተን ነው። በነገራችን ላይ የማግኘት መርህ፣ የመበልጸግ መርህ ምን እንደሆነ ልንገራችሁ፣ መስጠት ነው። በፍቅር የሚበትን በፍቅር ያጭዳል። በጸጋ የበተነ በጸጋ ያጭዳል። That worship, the real worship። ይህ እንዲገባን የእግዚአብሔር መንፈስ ይርዳን። አንደኛ ነገሥት ላይም አይታችኋል ስለ መስጠት። እኔና ልጄ በልተነው እንሞት ዘንድ ባለችበት ሰዓት ላይ አንደኛ ነገሥት 17:12 እኔና ልጄ በልተነው እንሞት ባለች ጊዜ የማብቃቃት መንፈስ ዛሬ ከእያንዳንዳችሁ ቤት ላይ መታወት የተመታ ይሁን በኢየሱስ ስም። የመትረፍረፍ መንፈስ ወደ ቤታችሁ ይግባ በኢየሱስ ስም። አሜን ላለ ይሆንለታል። እኔ አሜን ብያለሁ። ከቤቴ ጋር ተስማምቼ ሆነልኝ። ማብቃቃት ከቤቴ በካልቾ ተመቶ ወጥተዋል። የመትረፍረፍ ዓመት ከፊቴ አለ። በጌታ በኢየሱስም ከትርፌ ሳይሆን ካለኝ ለእግዚአብሔር በትናለሁ። ስለዚህ እኔና ልጄ በልተነው እንሞት ዘንድ ብላ ለእግዚአብሔር ባሪያ ለኤልያስ ስትሰጥ 3 ዓመት ተኩል የነበረውን ድርቅ እሷ ግን በመስጠት ነው ያለፈችው። ብዙዎች ቅርጫት ይዘው በቤቷ ማሰሮ ይዘው ከቤቷ አልጠፉም። በልታው ልትሞት ያወጀችውን እግዚአብሔር ወደ company ነት ለወጠላት፣ ወደ ዱቄት ፋብሪካ እንበለዋ። ምን እንበል ታዲያ? መለኮታዊ ፋብሪካ፣ የዘይትና የዱቄት ፋብሪካ በቤቷ።
ክብር ለኢየሱስ ይሁን። ሌላው ቤቱን በመስራት ነው የምናመልከው ወይስ በእርሱ ለእርሱ በመሰራት ነው የምናመልከው? እደግመዋለሁ። የእግዚአብሔር ቤት ብለን የምናስበው አለ፣ ህንፃ በመገንባት። የእግዚአብሔርን ቤት በመስራት ነው እግዚአብሔርን የምናመልከው ወይስ በእርሱ ለእርሱ በመሰራት ነው እሱን የምናመልከው? ልብ በልና ስማኝ ትውልዱ፣ በእርሱ ለእርሱ በመሰራት ነው እግዚአብሔር የሚመለከው። እግዚአብሔር እንዲህ ብሏል፣ ምን አይነት ቤት ነው የምትሰሩልኝ አለ። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት አለ። ስለዚህ ሰው ልዑል አለ የሰው እጅ በሰራው ቤት አይኖርም አለ። መስሎሃል አንተ ባማረህ። የአንዳንዱ ቤተ ክርስቲያንማ አጥሩ ብቻ የገጠር 12 ቤተ ክርስቲያን ይሰራል። አጥሩ ብቻ የገጠር 12 ቤተ ክርስቲያን ይሰራል። ገጠር ላይ ላለ እናውቃለን። እኔ በአንድ ወቅት የግብርና ባለሙያ ሆኜ የሰራበት በነበረው ሀገር ላይ በቀዳዳው ምርጉ ተላልጦ ከረሳ ማርያም ትባላለች። ከረሳ ማርያም ትልቅ ውሃ ተሻግረን ነው ሄደን ቀድሰን አቁርበን ቆርበን የምንመለሰው። እነ ደዋ ስላሴ፣ ይህን ስናገር የኢሉባቦር ሀገረ ስብከት ሹማምንት ይሰሙኛል፣ እነሱ ይሰሙኛል። ስሙኝ፣ የእናንተን ነውር ነው የምናገረው። ጧፍና ዕጣን የሌላት ቤተ ክርስቲያን አውቃለሁ እኔ። አሌ ዲዱ ላይ ሰሌኖኖ፣ እነ ደዋ ስላሴ፣ እነ ከረሳ ማርያም ምን አለ ከተማ ከተማውን ዙሩ እናንተ፣ ምንም የለም፣ በቃ ባዶ። ህዝቡ ግን የዋ ስለሆነ ሄዶ የተጫነውንም ምን ያላችሁትንም በቃ አንተ የሰንበት የጠላ ያምጣልህ እንጂ አንተ ሆድህ አይጉደል እንጂ ምን አገባ፣ ምን አገባ አንተ። ዘመኑ የወንጌል ነው። ዘመኑ የህዝቤ የመፈታቱ ዘመን ነው። ህዝቤ ይህንን ዩቲዩብ የምትከታተሉ፣ ይህንን ትምህርቴን የምትከታተሉ share አድርጉ፣ ለህዝብ share አድርጉ። ይቅርታ፣ ምክንያቱም ከዚህ በኋላ ይሉንታ የለም። ምንም ማንም ፈርቼ ምን እንዳይቀርብኝ ፈትፍታ አታጎርሰኝ፣ ምን ታደርግልኛለህ? የተሰቀለልኝና የሞተልኝን ጌታ አንግሼ ስለ እሱ ቅዱሱን ወንጌል የእሱን መንግስት ገልጬና አገልግዬ ማለፍ ለእኔ ክብር ነው። በቃ አንተ ምትሸልምልኝ፣ አንተ ብታሞግሰኝ ብሸልመኝ፣ እሱ ካፈሰሰው ደም ቅንጣቷን እንኳን አይወዳደርም። እነ ቢሎ ቃሮ፣ እነ ሱሊ ቦሶቃ ታውቋላችሁ አይደል? ጧፍና ዕጣን የሌላቸው። አንተ ተሽከርካሪ ወንበር ላይ ቁጭ በል፣ ምን አለብህ አንተ? ስንቱ ነው ዛሬ ወደ ፕሮቴስታንት አዳራሽ እየጎረፈ ያለው? አንተ ወንጌል ወይ አልገባህ ወይ የገባቸውን ከማሳደድ አልተመለስክ። ህዝቡ መቀነቱን እየፈታ ኪሱን እየገለበጠ በሚያጎርስ ትኖራለህ። በእኔ ዕድሜ ጀምሮ ስራ አስኪያጅ የሆንክ አሁንም አለ። ምን አለብህ? ያጎርስሃል፣ ያበላሃል፣ ህዝቤ ያጠጣሃል። ወቅስሃለሁ፣ ደህና አድርጌ አይገባህም እንጂ ወቅስሃለሁ። ስለዚህ ቤቱን ህንፃ በመስራት አይደለም እግዚአብሔር የሚመለከው ወገኖቼ። እናንተ ለእግዚአብሔር ስትሰሩ፣ በእግዚአብሔር ስትሰሩ ያኔ ነው እግዚአብሔርን ማምለክ የሚቻለው። ኢሳይያስ 66 ቁጥር 1፣ የሐዋርያት ሥራ 17 24 እስከ 25፣ የሐዋርያት ሥራ 7 ከ48 እስከ 50። ስለዚህ ለእርሱ በመሰራት ይመለካል። ለእርሱ በመሰራት ይመለካል። መንፈሳዊ ቤት ለመሆን ተሰሩ ነው የሚለው። በቃ አለቀ። አንተ እስከ መቼ ነው የዝሙት ቤት የምትሆነው? የአረቄ ቤት የምትሆነው እስከ መቼ ነው? የጃምቦ ቤት የምትሆነው እስከ መቼ ነው? በረንዳ ላይ ቁጭ ብለህ ክብር መስሎህ ገቴ እየበላህ፣ ቢራ እየደረብክ፣ ጃምቦ እየተኮስክበት፣ እሁድ ደግሞ ዘራፍ ምዕመናን መናፍቃን ተነሱ፣ ተሐድሶ ተነሱ ትላለህ። በደንብ ስማኝ ግን ራስህን ለእግዚአብሔር ስጥ። የምትዋረድበት ጊዜ መጥቷል። በመንፈስና በእውነት እግዚአብሔርን አምልክ። እውነቱን እነግርሃለሁ ወዳጄ። ስለዚህ መንፈሳዊ ቤት ለመሆን ተሰሩ ይሉናል። ቀጥለው የምነግራችሁ ጥቅሶች አንደኛ ጴጥሮስ 2:5፣ አንደኛ ጴጥሮስ 2:5፣ ዕብራውያን 3:6። እንደተለመደው ጥቅሳችሁን ትይዛላችሁ ብዬ ነው የምነግራችሁ። አንደኛ ጴጥሮስ 2:5፣ ዕብራውያን 3 ከቁጥር 6፣ አንደኛ ቆሮንቶስ 3:16። ወአንትሙ ደብረ መቅደሱ ለእግዚአብሔር፣ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ነው የሚለው። አንተ የእግዚአብሔር ቤተ መቅደስ ሳትሆን እግዚአብሔር የማይኖርበትን ቤት ታንጻለህ። እነግርሃለሁ እውነቱን። ተስተካከል፣ ታረም፣ አትዋሽ። ፕሮቴስታንቱ ዓለምም ላይ ያለው ህንፃ በህንፃ ላይ ነገ ይፈርሳል፣ አንተም ትፈርሳለህ። መጀመሪያ አንተ ስትሰራ ህዝብ ትሰራለህ። የተሰራው ህዝብ ደግሞ ያመልክበት ዘንድ ህንፃ ቢሰራ መልካም ነው። ግን መጀመሪያ ህዝብ ይሰራ። እንዴ ፖሊስ ጣቢያ የሚያጣብበው የኛ፣ መስቀሉን አንገቱ ላይ ግጥም አድርጎ አስሮ፣ ሆስፒታሉን የሚያጣብበው የኛ። ምነው ፖሊሶችስ እረፍት ቢያገኙ፣ የፍርድ ቤት ዳኞችስ እረፍት ቢያገኙ ምን ነው? ተው እንጂ። ይሄ ችግሩ ምን እንደሆነ ልንገራችሁ። በምንም ምክንያት አንተ ራስህ ሳትሰራ፣ ከትኩስ ኃጢአት ሳትላቀቅ ትልቅ ህንፃ ለመስራት ትሽቀዳደማለህ። ምክንያቱም ከሲሚንቶ ታተራርፋለህ፣ ከፌሮ ታተራርፋለህ፣ ትበላለህ። አብረን ስላለን ስለማቅ ነው የምነግርህ። ደህና አድርጌ እነግርሃለሁ። ስለዚህ ኤፌሶን 2:20 እስከ 22 እነዚህ ሁሉ ጥቅሶች መንፈሳዊ ቤት ለመሆን ተሰሩ ይላሉ። እናንተ የእግዚአብሔር ቤተ መቅደስ ናችሁ ነው የሚሉት። እንዴ እስኪ ተመልከቱ። አንድ ጥያቄ ልጠይቃችሁ። ቤተ መቅደሱ ሲጃራ ማጨስ ይቻላል? አንዳንዱ ወገኛ ሎቱ ስብሐት ትላለን ጊዜ ይህን ሳወራ ምንድነው ሎቱ ስብሐት? ምንድነው ማማተብ? ይገባል ትርጉሙ? እንግዲያ ሰው በሰራ ቤተ መቅደስ ውስጥ ቁጭ ብለህ አረቄ ካልጠጣ፣ ጫማን አውልቀህ ከገባ፣ ታዲያ ለምንድን ነው ልዑል ጠፍጥፎ በሰራው ቅዱስ ቤተ መቅደስ ውስጥ አንተ የምትዘሙት? የምትረክሺ ለምንድን ነው? የምትረክስ ለምንድን ነው? ለምንድን ነው አንደበት የማይገረዘው? ለምንድን ነው ልብህ ቅን የማይሆነው? ለምንድን ነው ልብሽ ቅን የማይሆነው? ለምንድን ነው ለባልሽ የማትታመኙ? ለምንድን ነው ለእጮኛሽ የማትታመኙ? ለምንድን ነው ለሚስት የማትታመነው? ለምንድን ነው ለትዳራቻ ጓደኛ የማትታመነው? እንዴ መጀመሪያ ልዑል እግዚአብሔር የሰራውን፣ ሥላሴ አሳምሮ የሰራውን ነው እኮ መቀደስ ያለብህ። ስብሐት ወክብር ለስሉስ ቅዱስ እያልክ ቋንጃ ስላጠንክ እኮ አንተ ምንም አታመጣም። አይምሰልህ። ደግሞ ለብሉይ ኪዳን አገልግሎት አንተ ዝም ብለህ ታካብዳለህ እንዴ? አዲስ ኪዳንን መቼ አወቅከው? መቼ አዲስ ኪዳንን አወቅከው? አዲስ ኪዳንን ለመቀበል እኮ አስቀድመህ የብሉይ ነገርን እርግፍ አድርገህ ጣል እንዴ። በብሉይ ኪዳን ስርዓት ደግሞ አንተ እያገለገልክ የአዲስ ኪዳን አገልግሎት ነው ትለኛለህ እንዴ? አይደለም። የተላከውን የእግዚአብሔርን ቅዱስ በግ ኢየሱስ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም የተባለውን፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለውን እሱን መቼ ተቀበልከው? መጀመሪያ ዘተወክፈ ኪያክሙ ይትወከፍ ኪያየ አለ። እሱ ብቻውን እናንተን የተቀበለ እኔን ይቀበላል አለ።
እሱ የላካቸውን አልተቀበልክም፣ እሱንም አልተቀበልክም። መቼም እኔን ተቀበል መጀመሪያ እስኪ። እኔን ከተቀበልክ ኢየሱስ ልኮኛል፣ እሱን ትቀበላለህ። እኔን ለማረድ እኔን ለመግደል እየተማማልክ አንተ የአዲስ ኪዳን አገልጋይ ነኝ ብትለኝ አልቀበልም፣ አወግዝሃለሁ። ለነገሩ ቀድሜ በወንጌል አውግዣለሁ። I have condemned you by this gospel because you are anti of this። ስለዚህ ቅዱስ የእግዚአብሔር ቤተ መቅደስ ሳትሆኑ እያመለክን ነው ብትሉኝ በምንም ተአምር አልሰማችሁም፣ ጌታም አይሰማችሁም። ስለዚህ ተላቀቁ ካላችሁበት፣ ተቀደስ መጀመሪያ። አራተኛውና የመጨረሻው ክፍል ተራ ቁጥር ማለት ነው። ማን ያምልክ ነው። ማን ያምልክ? በብሉይ ኪዳን አንድ ጥቅስ ልጥቀስ። ዘጸአት 4:23፣ ዘዳግም 8:1። ዘጸአት 4:23 እና ዘዳግም 8:1። ያገለግለኝ ዘንድ ሕዝቤን ልቀቅ አለ እግዚአብሔር ለፈርዖን። ያገለግለኝ ዘንድ ሕዝቤን ምን በል ልቀቅ። ሮሜ 12:1 ላይ ትዝ ይላችኋል። ይሄም አለ ለአእምሮ የሚመች ምናችሁ ነው? አገልግሎታችሁ ነው አለ። ስለዚህ ማን ያምልክ ለሚለው ነፃ የወጣ ብቻ ያምልክ፣ ዳግም የተወለደ። ዮሐንስ ወንጌል ምዕራፍ 3 ከ1 እስከ ሙሉን አንብቡት እስከ 36፣ ግን እስከ ቁጥር 6 አካባቢ ላይ እውነት እውነት እልሃለሁ ዳግም ያልተወለደ የእግዚአብሔር መንግስት አያይም። ስለዚህ ማምለክ የሚችለው አባታችን ሆይ ብሎ መጸለይ የሚችለው ዝም ብሎ ካቦ የሚመስል ክር ስላሰርክ አይደለም።